ኦፍ፣ አይመጣም እንዴ? ያው መጣ።
ወጣቷ ተወዳጅ ናት። ረጋ ያለች፣ ቁም ነገረኛ፣ ጭምትም ጭምር ናት። በርካታ አድናቂዎችና ወዳጆች አሏት። በቲክቶክ በኩል ደግሞ እንዲሁ ብዙ ተከታዮችን ማፍራት ችላለች። በማህበራዊ ሚዲያ ላይ ከምታጋራን ቪዲዮዎች ባሻገር በገጣሚነት ሙያዋም ትታወቃለች። በቅርቡም አዲስ የግጥም መድብል መጽሐፍ በማስመረቅ ለአንባቢያን እንካችሁ ማለቷን እናስታውሳለን። ታዲያ እች ወጣት በዚህች ዕድሜዋ በርካታ ፈተናዎችን፣ በርካታ የሚያስለቅሱና አጀብ የሚያስብሉ የህይወት ውጣ ውረዶችን አልፋለች። ያለፈችበት መንገድ ግን ጥንካሬዋን የሚያሳይና ለበርካቶቻችን ትምህርት የሚሆን ቁም ነገርም የሚያስጨብጥ ነው። የፍቅር ታሪኳ ደግሞ እጅግ የሚያስገርም ነው። ብዙ የተፈተነችበት፣ ብዙ መከራዎችንም ያየችበት የህይወት ክፍሏ እንደሆነም በተለያዩ ቃለ መጠይቆች ላይ ስትናገር አድምጠናታል። አብዝቶ የሚወዳት፣ የሚያፈቅራት፣ እሷን ሲያገኝ የሚረጋጋው፣ ድምጿን ሲሰማ ካለበት ጭንቀትና መከራ የወጣ ያክል የሚሰማው ወዳጇ በምሽት ደወለላት። አንድ ጥያቄ ጠየቃት። ጥያቄውን ግን አልተቀበለችም ነበር። በማግስቱ ግን ሕይወቱ አልፎ ተገኘ። ይህ ታሪክ ለሷ እጅጉን ከባዱና የፈተናዋ ጊዜ ነበረ። ያንን ጊዜ ስታስታውሰው ለማልቀስ እንኳን ያስቸግራታል፣ ከማዘኗ የተነሳ ማለት ነው። ለመሆኑ ይህ ወጣት ሕይወቱ ያለፈበት ምክንያት ምንድን ነው? እንዴትስ ያ ነገር ሊፈጠር ቻለም?
እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም ገጣሚትና ቲክቶከር ከሆነችው ከምህረት መስፍን የህይወት ጉዞ ቁም ነገር እናገኝ ዘንድ ይህንን መሰናዶ እንዲህ አዘጋጅተን ወደ እናንተ እናቀርባለን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። ቻናላችን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮቻችንን like፣ share አድርጓቸው፣ ሀሳብ አስተያየታችሁን ደግሞ በ comment ላይ አስቀምጡልን። ወደ መሰናዶው እንሻገር።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ጎራ ስቱዲዮን subscribe አድርጉ።
በቲክቶክ በኩል በምትሰራቸው ቀለል ያሉ ትወናዎቿ በርካታ ቁም ነገሮችንና መልእክቶችን እያስተጋባች ብዙ ተከታዮችን ማፍራት የቻለችው ወጣቷ ቲክቶከር ምህረት መስፍን ታሪኳ የሚጀምረው መነሻቸው ከሻሸመኔ ከተማ ከሆነ እርስ በርሳቸው ተዋደው ተጋግዘው ኑሮን አሸንፈው ከሚኖሩ ባለትዳሮች ነው። እነዚህ ባለትዳሮች አራት ልጆችን ወልደዋል። ሁለቱ ሴቶች ናቸው፣ ቀሪዎቹ ደግሞ ሁለቱ ወንዶች። ከነዚህ መካከል እችው የምናውቃት ምህረት ደግሞ የመጀመሪያ ልጃቸው ናት። ምህሩ የተወለደችው በአዲስ አበባ ከተማ ሲሆን አስተዳደጓም በዚሁ ነው። የልጅነት ታሪኳ ዝም ያለ ነው። ከልጆች ጋር መጫወትም ብዛም ነበረች። ከዚህ ይልቅ ለብቻዬ ማሳለፍ ምርጫዬ ነበር ስትል በማራኪ ወግ በኩል ትናገራለች። ለወሬም አትፈጥንም። ዝምተኛ፣ ረጋ ያለች ጭምትም አይነት ሕፃን ሆና ገና በለጋ ዕድሜዋ በስላ ትምህርቷ ላይ ጠንከር ብላ አድጋለች። ያቺ ዝምተኛዋ ልጅ የህይወት ለውጥ መታየት የጀመረባት ከ11ኛ ክፍል በኋላ ነበረ። ከብዙ ልጆች ጋር ጓደኝነት ከመመስረት ጀምሮ ከቤት ውጭ ያለውን የከተማውን ህይወት እስከ መቃኘት፣ በዚህም ብዙ መስመር እስከ ማለፍ የደረሰችበት ጊዜ ነበረ።
በተለይ 12ኛ ክፍል በነበረችበት ጊዜ የጀመረችው ህይወት ብዙ ሊባልለት የሚችል ሆነ። የፍቅር ህይወት ነበር የጀመረችው። ከልጁ ጋር የአንድ ሰፈር ነዋሪዎች ነን ትላለች ምህረት። ከቤት ስወጣ ስገባ እንገናኛለን። ሰላም ይለኛል፣ ሊያወራኝ ይፈልጋል። ጭራሽ አንድ ትምህርት ቤት ውስጥ ሆነን ተገጣጠምን። በዚህም በትምህርት ቤት ውስጥ ጊዜ እያሳለፍን መጣን። ቀስ በቀስ እህታዊና ወንድማዊ ቀረቤታ ያለን ጓደኛሞች ሆነን ስትል ታስታውሰዋለች ያንን ጊዜ።
ያ የተጠናከረው ጓደኝነት ግን ፍቅር የሚባለውን ነገር ወለደና በግንኙነታቸው ምን እንደሚሰማት ምን እንደምታስብ ጠየቃት። ያኔ የፍቅር ግንኙነት እንዲኖረን ስላልፈለግኩ እምቢኝ ብዬ መለስኩት ትላለች። እሱም እምቢታዋን አክብሮ ጠፋ። ያኔ ነበር በሷ በኩል ያለው ስሜቷ የተገለጠው። እንዳፈቀረችው ተገነዘበች። ከመጠፋፋት በኋላ ሲገናኙ እንደገና ተነጋግረው በሁለቱም ልብ ውስጥ የተቀጣጠለው ፍቅራቸው ተጣመረ። በቃ በፍቅር ክንፍ ማለት ጀመሩ። ግንኙነታቸው በእነሱ መካከል ብቻ ተገድቦ የቀረ እንዳልነበር ምህሩ ትናገራለች። በዙሪያቸው ያሉ ሰዎችም ያውቃሉ። የእሷ እናት የእሱ ደግሞ እናቱም አባቱም ጭምር ስለ ጉዳዩ በሚገባ ተገነዘቡም። ቤተሰብንም ያካተተ ግንኙነት ሆነ እንደማለት ነው።
የ12ኛ ክፍል ትምህርቷን አጠናቃ የዩኒቨርሲቲ መግቢያ ውጤት እንደመጣ ወደ አምቦ ዩኒቨርሲቲ ነበር ያቀናቸው። አምቦ ዩኒቨርሲቲ እንደምታውቁት ከአዲስ አበባ በቅርብ ርቀት ላይ የሚገኝ እንደመሆኑ ከፍቅረኛዋ ጋር ያላትን ግንኙነት ሊያበላሹ አልቻለም፣ ወይም እንዲራራቁ አላደረጋቸውም ነበረም። ይልቁንም በስልክ ይገናኛሉ፣ ጧት ማታ ያወራሉ። ከዚህ አለፍ ሲል በየወቅቱ እየመጣች ቶሎ ቶሎ ይገናኙ እንደነበርም እንዲሁ ትናገራለች። ይህ ግንኙነታቸው ግን ቀስ በቀስ እየሻከረ መጣ። የሻከረበትን ምክንያት ስትናገር በወቅቱ ነፃነት ፈለግኩ፣ ገና አስቀድሜ በልጅነቴ ቀደም ብዬ እንዲህ ያለው ሕይወት ውስጥ እንደገባሁ ተሰማኝ ትላለች። ይህ ስሜቷ ከሌሎች ነገሮች ጋር እየተደማመረ ቀስ በቀስ ያንን ከልጅነቷ ጀምራ እስከዚያ ጊዜ ድረስ አብራ የቆየችው የፍቅር ሕይወቷ በዚያው እንዲቋጭ ሆነ ማለት ነው።
በዩኒቨርሲቲ የነበራት ቆይታ ተጠናቆ በ construction management ወይም ኮተም ትምህርቷን አጠናቃ እንደገና ወደ አዲስ አበባ ከተማ ተመለሰች። በዚህም ስራ መፈለግ ነበረባትና የተለያዩ ስራዎችን ለመስራት ወዲህ ወዲያ ተፍ ተፍ ትል ነበረም። በእርግጥም የኢንጂነሪንግ ትምህርቱም ወይም የኮንስትራክሽን ትምህርቱን ሳልፈልግ ብማረውም እንኳን አሁን ግን በልዩ ልዩ ዘርፎች ገብቼ መስራት እችላለሁ ብላ በማሰቧ ሌሎች ስራዎችን አጥብቃ ማፈላለግ ጀመረች። በዚህም በአንድ ወቅት ከአንድ ድርጅት ጋር የተለያዩ የማስታወቂያ ስራዎችን እንድትሰራና ምርታቸውንም እንድታስተዋውቅላቸው በቋሚ ቅጥርነት ወደ እነሱ ትቀላቀላለች። ከዚያም ወደ ማህበራዊ ሚዲያው ብቅ አለች። እነዚያን ምርቶች ለማስተዋወቅ ስትል ማህበራዊ ሚዲያውን ተቀላቅላ ከጎን ደግሞ የራሷን ቲክቶክ በመስራትም እንዲሁ በርካታ ቁም ነገሮችን በማጋራት ወደ እውቅናው ለመምጣት ቻለች። በዚህም በርካታ አድናቂዎችና ወዳጆችንም ማፍራት ችላለች ማለት ነው።
ወጣቷ ምህረት በተለያዩ ሚዲያዎች ብቅ ብላ እንደተናገረችውና እኛም እንደሰማናት ከሆነ በሕይወቷ እጅግ ከባድ የሚባል ነገር ገጥሟት እንደነበርና እጅጉን የምትቀርበው ብዙ ነገሮችን አብራ የምታሳልፈው ውድ ጓደኛዋ በሕይወት እንደሌለና በዚህም ሳቢያ በርካታ ምስቅልቅሎችን እንዳሳለፈች ትናገራለች። አሟሟቱ ግን እጅግ የሚያሳዝን ነበረ። እነኚህ ወጣቶች የነበራቸው ጓደኝነት እያደገ እየተመነደገ ሲመጣ በወንዱ በኩል የፍቅር ስሜት እያየለ ይመጣል። በእርግጥ ከዚያ በፊት ሕይወት ውስጥ በጣም በርካታ የሚያስከፉ ነገሮች ስለነበሩት እኔን ሲያገኝ ይረጋጋ ነበር ትላለች ምህረት። ይህንንም ደስታውን ስመለከት ግንኙነታችን የበለጠ ጥሩ እየሆነ መጣ። በኋላ ግን በፍቅር ዓይን እየተመለከተኝ ሲመጣና እኔም ለእንደዚህ አይነት ስሜቱ ስላልነበረኝ እንዳልተቀበልኩትና የፍቅር ጥያቄውንም ተቀብዬ አብረን ልንሆን እንደማልችል ስነግረው ያላሰብኩት ነገር ተፈጠረ ትላለች። ምሽት ላይ ነበር በስልክ አወራን። አብረን እንደማንሆን ነገርኩት። ነገር ግን ይህንን ባልኩት ቁጥር ከፍተኛ የሆነ ጭንቀት ውስጥ ይገባል ብዬ በማሰቤ ተጨንቄ ነበር ትላለች። በኋላም ነግቶ እስከማገኘውና እስከማረጋጋው ቸኩዬ ነበር ትላለች። ነገር ግን አልተሳካም። በዚያው ሌሊት ሕይወቱ አለፈ ማለት ነው። ይህም ለምህረት ቀላል ነገር አልነበረም። በርካታ ፈተናዎችን እንድታልፍ፣
በሰዎች ዓይን ውስጥ እንድትገባና በሰዎች አፍ ውስጥ እንድትመላለስ አድርጓታል። እሷም ሐዘኗን ዋጥ አድርጋ በውስጧ እያለቀሰች ረጅም ጊዜያትን እንዳሳለፈች ትናገራለች። ይህ ነገር በሕይወቴ ባይኖርና ባይመጣ እንዲህም ባይፈጠር ደስ ይለኝ ነበር ትላለች። ምህረት መስፍን በሙያዋ ገጣሚትም ጭምር ናት። በቅርቡ ደግሞ የአዳም ቁጥር የተሰኘ የግጥም መድብል መጽሐፍ በዓለም ሲኒማ አስመርቃ በርካታ እንግዶችና በርካታ ሰዎች ተገኝተው እንደነበር ለመመልከት ችለናል። መጽሐፏን በተለያዩ የመጽሐፍ መደብሮች ላይ የምታገኙት ሲሆን እንድታነቡት ጋበዝናችሁ። የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ወደ ተመልካቾች የሚያቀርብ ሚዲያችን ነው። እስከ ዛሬ በርካታ ታሪኮችን አቅርበናል። ከታሪኮቻችንም ብዙ ቁም ነገሮችን እያገኛችሁ እንደቆያችሁ ባለሙሉ ተስፋ ነን። ዛሬም የምህረት መስፍንን የህይወት ታሪክ እንዲህ ቀንጨብ አድርገን ወደ እናንተ አደረስን። ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉን፣ ሌሎቻችሁ ደግሞ ቪዲዮ like አድርጉ፣ ሀሳብ አስተያየታችሁን በ comment ላይ አኖሩልን። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ እንዲህ የምሰናበታችሁ ጌታቸው በላይ ነኝ። ቸር ቆዩልን።